ሩታ እንግዲህ በረሙ ቤት በእንባ እየታጠበች መታለች። እውነት በጣም ነው ያዘንኩት በዚህ ሁኔታ ስላየዋት። ግን ሩትዬ አንቺ ጀግና ሴት ነሽ፣ ጎበዝ ሴት ነሽ፣ ጠንካራ ሴት ነሽ እና ጠንከር ማለት አለብሽ። እንደ ትልቅ ሰው መሆን አለብሽ። ቢያንስ መቋቋም መቻል አለብሽ። አንቺ ብዙ ነገሮችን አልፈሻል። በዚህ ልክ ማልቀስ የለብሽም። በእርግጥ ሩታ ሁልጊዜም ቢሆን እንባዋ ነው የሚቀድማት። እውነት ለመናገር መጀመሪያ እንባዋ ይቀድማታል እና አንዳንድ ጊዜ ጥፋትም እንኳን ብታጠፋ ግን ሴት ነኝና በጣም ይሰማኛል። አሁን ላይ አብርሽ እያደረገ ያለው ነገር ትክክል አይደለም እና በጣም እየከፋኝ ነው። እሷን ሳያት ዛሬ በተለይ ስታለቅስ ሳያት በጣም ነው የከፋኝ። ረሙ እንግዲህ ፎቶውን አሰርቶ ሰጥቷታል። እኔ ጋራ ትርጉም አለው እሱ ጋር ግን የለውም ስትል በጣም ነው አንጀቴን የበላችኝ እና እስከ ዛሬ ያደረገችው ያጠፋችው ጥፋት ራሱ በችልተኝነት እንደሆነ ነው የገባኝ ማለት ነው እንጂ በጣም እንደምትወደው እንደምታፈቅረው ነው የተረዳሁት። ይወድሻል እኮ ሲላት ራሱ የሚወደውንማ በተግባር አሳየ ነው ያለችው። እጅግ በጣም ያዘነችበት ነገር፣ እጅግ በጣም የተከፋችበት ነገር ደግሞ ቤተሰቦቿ ጋር ሽምግልና መላኩ ነው። ለምን ይህን ያክል ርቀት መሄድ አስፈለገው? እኔም መጉዳት ከሆነ የፈለገው እንዴት እዚህ ድረስ ይሄዳል? እኔን ብቻ ሳይሆን ቤተሰቦቼንም አንገት አስደፍቷል። በዚህ ልክ ተጫውቶብኛል ነው ያለችው። እውነት በጣም ከፍቷታል። እኔን የማይወደኝ ከሆነ፣ የማይፈልገኝ ከሆነ፣ የማያፈቅረኝ ከሆነ ለምን ይህን ያህል መንገድ መሄድ አስፈለገ? እኔን ለመጉዳት እኔን ለመስበር ነው ወይ ይህን ሁሉ ርቀት የተጓዘው? እውነት በጣም አንጀቴን በላችሁ። በስማም እውነቷን ነው። አስባችሁታል? በጣም ከባድ ነው። በስላሴ ስም በጣም አፍሬያለሁ። እውነት ቤተሰቦቼ አንገታቸውን አስደፍቻለሁ ስትል የሆነ በቃ የተሰማኝ መጥፎ ስሜት አለ። በጣም ከባድ ነው እንደዛ አይነት ነገር እና ግን አንድ ነገር ልላት የምፈልገው ነገር መጠንከር ነው። በቃ ጠንካራ መሆን አለብሽ፣ ጎበዝ መሆን አለብሽ። ምንም በቃ ይህን ያክል እያለቀስሽ ራሱ ሚዲያ ላይ መታየት የለብሽም። አዎ እናውቃለን፣ ተጎድተሻል። ግን ደግሞ መጠንከር ግዴታ ነው። ግን አንቺ እዚህ ደረጃ ላይ እንድትደርሺ እንድትጎጅም ያንቺም እጅ አለበት። አብርሽ ብቻ አይደለም፣ አብርሽም ከባድ ስህተት ሰርቷል። ትክክል አላደረገም። ግን ሩታ መጀመሪያ ቤትሽን ትተሽ ትዳርሽን ትተሽ ዳኒ ጋር በመሄድሽ ይህ ዋጋ እያስከፈለሽ ነው። በህይወታችን ችልተኝነት ዋጋ ያስከፍለናል እና ቤትሽን ትተሽ መሄድ አልነበረብሽም። ሌላ ቦታ እንኳን ብትሄጂ ወይ እናትሽ ጋር ወይ እህትሽ ጋር ወይ ቤተሰቦችሽ ጋር ወይ ደግሞ ዘመድ ጋር ብትሄጂ ምንም አልነበረም። ግን አንቺ የሄድሽው ከአሁን በፊት አፈቅርሻለሁ፣ እወድሻለሁ ብዙ ነገር ህይወታችሁን ሲበጠብጥ አብርሽን ሲደበድብ አንቺን እስከ ማፈን ደረጃ ድረስ የደረሰ ሰውዬ ጋር ተከትለሽ ሄደሽ አብርሽን እልህ ውስጥ ሌላ ነገር ውስጥ አስገብተሽው እሱም በልህ ነው። እርግጠኛ ነኝ ይሄን ሁሉ ነገር ሊያደርግ የቻለበት ምክንያት እልህ ነው ይመስለኛል። እልህ ነው እና በተለይ በተለይ ያን ጊዜ ሜሪ በጥፊ የመታችው እሱ የሆነ የበቀል እንትን ነው፣ የበቀል አይነት ነገር ነው እያደረገ ያለ አብርሽ። እና በመጀመሪያ ያንቺም ስህተት አለበት። ግን እንደዚህ ስታለቅሽ ማየት ደግሞ ለወዳጆችሽ ለቤተሰቦችሽ በጣም ከባድ ነው። ይሄ ህይወት በአንቺ በህይወትሽ ይሄ ነገር ተፈጠረ ማለት ደግሞ ህይወት አቆመ ማለት አይደለም። ህይወት ይቀጥላል። እንዴት ነገ ሌላ ህይወት ነው። አንቺ ወጣት ነሽ፣ ቆንጆ ነሽ፣ ብልሃተኛ ነሽ፣ ጎበዝ ሴት ነሽ። ነገ ሌላ ህይወት ትቀጥላለሽ። ለምንድነው የምታለቅሺው? ለምንድነው እንደዚህ ወጥተሽ ለጠላት ክፍተት የምትሰጪው? ለምንድነው ጠላትን የምታስደስችው? ለምንድነው የምታለቅሺው? እንዴ የምን ማልቀስ ነው? ጠንካራ አንቺ ጠላትሽ ፊት እኮ ማለት ነው፣ ጥሎሽ የሄደ ሰው ፊት እኮ ማለት ነው፣ ጠንክረሽ ጎበዝ ሆነሽ በልጠሽ ሰርተሽ ማሳየት ነው እንጂ የምን እምባሽን ማሳየት ነው? እናውቃለን። አዎ አብርሽን ትወጇለሽ። አየኋት እኮ ረሙ የሰጣትን ስጦታ በፍቅር ነው ስታየው የነበረው። ተቀብለዋለች። እያለቀሰች ነው ያየችው። የደም እንባ ነው ያለቀሰችው። ቦታ አለው፣ ለእኔ ቦታ አለው፣ ለሱ ግን ምንም አይደለም፣ ቦታ የለውም ነው ያለችው። እና ይሄ ማለት አብርሽን አትወደውም ማለት ነው። ትወዷለች። ብቻ መበሻሸቅና አጉል እልህ መጋባት የት እንደሚያደርስ ተመልከቱ። ይሄ ቪዲዮ የሚያስተምረው እልህ ውስጥ መጋባት፣ መጀመሪያ አንቺ እልህ ውስጥ ገባሽ፣ ከዛ አብርሽም ሌላ እልህ ውስጥ ገባ።
ከዛ በመካከላችሁ እንደዚህ አይነት ነገር ተፈጠረ። ራስሽን እስከ ማጥፋት ድረስ ማንን ለማስደሰት ነው ራስሽን የምታጠፊው? ለወለደችሽ እናትሽ ለአባትሽ መኖር አትፈልጊም? አትኖሪም? ለቤተሰቦችሽ አትኖሪም? ምን ሲባል ራስሽን ታጠፊያለሽ? እህቴ እውነት ብዙ የሚወድሽ ሰው አለ፣ በሺ የሚቆጠር የሚወድሽ ሰው አለ። እንዴት እንደዚህ ታደርጊያለሽ? ትክክል ስራ አይደለም ሩታ የሰራሽው። ጠንካራ መሆን አለብሽ ጎበዝ። ለራስሽ ስትይ፣ ለቤተሰቦችሽ ስትይ ጠንካራ መሆን አለብሽ። አብርሽም ትልቅ ስህተት አለበት እዚህ ጋር። ስህተቱ ደግሞ ምንድን ነው ካላችሁኝ፣ የፈለገ ነገር ብታስቀይመው፣ የፈለገ ነገር ቢሆን፣ የፈለገ ነገር ጥፋት ብታጠፋ፣ ብትበድለው፣ ቢያንስ እንኳን ማለት ነው በአጭር ጊዜ ውስጥ ሩታ እጅግ በጣም ብዙ ቤተሰብ ነው ያፈራችው። እዚህ ያደረሰችው እሷ ናት። በጣም ይዋደዱ ነበር። ደስ ደስ የሚሉ life ኦችን አሳልፈዋል። ቪዲዮዋቸው በጣም እኔ እየዞርኩ እያየሁ ነው እየተመለስኩ በጣም ነው ያዘንኩት። የሚያማምር life ነበራቸው ደስ ደስ የሚል እና ሽማግሌ ተልኳል። ቢያንስ ለቤተሰቦቿ ሞራል እንኳን መጠንቀቅ አልነበረበትም? እስኪ ሴቶች ሴት እንደመሆናችሁ ነገር እስኪ ፈረዱ። እኔ እዚህ ጋር ሩታንም ሆኜ አይደለም አብርሽንም ሆኜ አይደለም፣ ግን ሁለቱም ጋር ያለውን ስህተት መናገር ግዴታ ስለሆነ ነው። እና በጣም እኔ እንጃ ይሁን ብልሽትሽሽሽት አረጉት በቃ ሁሉን ነገር ማለት ነው። ቢያንስ እንኳን ለቤተሰቦቿ ለአንተስ ቤተሰብ ክብር ቢሆን ትንሽ አትጠነቀቅም? ትንሽ እንኳን ካለፈ ህይወት ጋር እኔ ፍቅርዬን እወዳታለሁ። እኔ ከፍቅር ጋርም እኔ እንዲህ ነው ማለት አልፈልግም። ፍቅርዬን ማስቀየም አልፈልግም። ምክንያቱም በጣም ነው የምወዳትና ግን ደግሞ አንዱ ሲስቅ አንዱ ሲያለቅስ ማየት እጅግ በጣም ያማል። ምክንያቱም ሩታ ብቻ ጠፍታ ቢሆን መጀመሪያ አዎ፣ ግን አብርሽም ስላጠፋ አብርሽም ያጠፋበት መንገድ ስላለ ከባድ ነው። አንዳንዴ ለመፍረድም ሙሉ ለሙሉ እቺ ልጅ ስህተት ሰርታለች፣ እሱም ደግሞ ሌላ ስህተት መስራት አልነበረበትም። እውነቴን ነው የምላችሁ። ሽማግሌ ተልኳል፣ ሁሉ ነገር አልቋል። ግን እንደሚጋቡም አንድ ወር ነው የቀራቸው ሊጋቡ፣ ዱባይ ሄደው ሊጋቡ። እንግዲህ ረሙን እንደሰማችሁት ያው ተነጋግረው ነው የሚሆነው፣ ጓደኛሞች ናቸው። ሊጋቡ አንድ ወር ነው የቀራቸው። ግን ካለፈ ህይወቱ ጋር ካለፈው ከድሮ ፍቅረኛ ጋር መጥቶ አሸሼ ገዳሜ ማለቱ እውነት እንደ ሴት እንደመሆኔ መጠን ልብ ይሰብራል። እና የአብርሽም ስህተት አለ፣ የሩታም ስህተት አለ። እውነት ፈጣሪ በመካከላችሁ ይግባና ያስታርቃችሁ። ምክንያቱም እኔ አሁን አሁን ሳስበው አብርሽም ከልቡ አይመስለኝም፣ እንደው እሷን ለማናደድ ለማብሸቅ ብሎ እንጂ ሩታን ጠልቷት አይመስለኝም። አሁን ፍቅር ጋር የሄደው አስባችሁታል? እሱም በልህ እዛ ሄደ በኋላ የፍቅር ህይወትስ አያሳዝንም? ምክንያቱም ሩታና አብርሽ መታረቃቸው አይቀርም። በዛን ሰዓት የምትጎዳው ፍቅር ናት። በዛ ላይ ደግሞ ፉፉም አለ። እነሱን ሁለቱን አለያይታችሁ እናንተ ልገጥሙ ነው ወይስ ምን ልታረጉ ነው? ግራ የገባኝ ስማ።